አድማጮቻችን፣ የአማራ ድምጽ ራዲዮ ዘወትር ቅዳሜ የጥያቄና መልስ መደበኛ ጊዜውን ይዞ ቀርቧል። የአማራ ድምጽ ራዲዮ በዛሬው ዕለት አንድ እንግዳ አለን። እንግዳችን ቤተልሔም ዳኛቸው ዘውዴ ትባላለች። የአማራ አክቲቪስት፣ ለአማራው ነገድ ድምጽ ለመሆን ጧት ማታ የማንቂያ ጥሪዎችን የምታስተጋባ፣ ወቅታዊ አንገብጋቢ የሆኑ የአማራውን የህልውና ትግል አስመልክቶ በ social media ው ንቁ ተሳትፎ በማድረግ ድምጽ በመሆን ድርሻዋን የምትወጣ አክቲቪስት ነች እና በወቅቱም ጉዳይ ዙሪያ ላይ አተኩረን ውይይት ዛሬ እናደርጋለን። ጤና ይስጥልኝ ቤተልሔም፣ ይሰማሻል?
ይሰማኛል። ጤና ይስጥልኝ።
ጤና ይስጥልኝ።
እንደምን አላችሁ?
መጀመሪያ እንግዲህ ለሁላችንም ያው ወገኖቻችን የሞቱ ነፍስ ይማርና ወደ ዋናው ጉዳይ እንግባ። ያው የፈረደበት አማራ ሰሞኑን ሲገደል በየቦታው ነው የሚሰማው የሚታየውም። ይህን አስመልክቶ አንቺም በ social media ውስጥ ብዙ ነገሮችን ጽፈሻል። ያው ዓለም በሙሉ ያየው ነው የደረሰውን በአማራው ሕዝብ ላይ እየደረሰ ያለውን ጥቃትና እስቲ በዚህ ዙሪያ ላይ ይህ ነገር አዲስ ነገር ሆኖ ባይሆንም ለአማራው መገደል፣ መሰደድና ልዩ ልዩ አደጋ መድረስ ይሄን ነገር ከምን ጋር የተያያዘ ነው ትያለሽ? ሆን ተብሎ የተፈጸመ ነው ወይንስ ድንገተኛ በዚህ በአቀንቃኙ ምክንያት የተናደዱ የፈጸሙት ተግባር ነው ትያለሽ?
ያው እኔ ያው እንዳንድ ሰው የራሴ ግምት አለኝ። እሱም ምንድነው፣ ሰሞኑን አርቲስት ሀጫሉ በኦኤምኤን ቲቪ ቀርቦ አንድ የተሳሳተ ነገር በአጤ ምኒልክ ዙሪያ ተናግሮ ነበርና በዛ ምክንያት ብዙ ጫና ደርሶበት ነበረ በተናገረው ነገርና ምንድነው ይሄ ልጅ ከመጀመሪያ ጀምሮ እንደምንሰማው ከሆነ በፖለቲካ አመለካከቱ ከብዙ የኦሮሞ ሕዝብ ጋር ችግር እንዳለበት ሰምተናልና ያንን አጋጣሚ ተጠቅመው ይሄንን እኛ በተናገረው ነገር ዓለም ላይ ያለ ኢትዮጵያዊ በሙሉ እሱ ላይ ማሳረፍ በጀመረው ተጽዕኖ ያችን አጋጣሚ ተጠቅመው ነው እኔ እንደሚመስለኝ ልጁን ለማጥፋት እና ለሚፈልጉት የፖለቲካ ሴራ መጠቀሚያ ያደረጉት ብዬ የማስበው በራሴ እንዳንድ ሰው ማለት ነው። ምክንያቱም በጣም ስለተገናኘ ከዛ በፊት ልጁ ከባድ የሆነ ተጽዕኖ ይደርስበት እንደነበርና እንደውም አንዳንድ ነገር እንደሰማነው ይሄንን ስለ አጼ ምኒልክ የተናገረውን interview ካደረገ በኋላ ይሄ interview ለህዝብ እንዳይቀርብ ሁሉ ተማጽኖ ያደርግ እንደነበረ፣ ይለምን እንደነበረ፣ ሚዲያውን ሁሉ ጠይቆ ባካችሁ ይሄንን interview አታቅርቡ ብሎ ጠይቆ እንደነበረ ሁሉ ምንጮች ገልጸዋል። ያ ማለት ይሄ ልጅ እዛ ቲቪ ላይ ቀርቦ interview የተደረገው በኢላማና በታሰበ እቅድ ነው ይሄን ልጅ የተጠየቀው። ያንን ከተናገረ በኋላ እንግዲህ አጋጣሚ ሳይሆን ታስቦበት ነው ይሄ ልጅ ለግድያ የቀረበው። ከዛ ግን ቀጥሎ ምንድነው እነሱ የፖለቲካ ፍጆታ ይኖራቸዋል። ምናልባትም እንግዲህ ጠቅላይ ሚኒስትሩም እንደሚያወሩት ሌሎችም የፖለቲካ ባለስልጣኖችም የሀገር መሪዎችም እንደሚያወሩት አዲስ አበባን ላይ ረብሻ አንስተው ቤተ መንግስት ለመግባት የታቀደ ፖለቲካ የተነደፈ ስትራቴጂ ነው ብለው ነው እንግዲህ እያወሩ ያሉት። ያም ሆነ ይህም ሆነ በእኔ ግን የመጀመሪያ ደቂቃ ሀጫሉ በተገደለ፣ አርቲስት ሀጫሉ ተገደለ ተብሎ ሲባል የመጨረሻ ነው በህይወቴ የደነገጥኩት። Automatically ያሰብኩት በሱ ግድያ ሊፈጠሩ የሚችሉ ከክልሉ ውጪ ያሉት የአማራ ህዝቦች ላይ ሊፈጠር የሚችለውን ተጽዕኖ፣ ሊፈጠር የሚችለውን ግድያ፣ ጭፍጨፋ ነበረ ወዲያው በጭንቅላቴ የመጣውና እሱ እንደመጣ ወዲያው ለአንዳንድ ሰዎች በውስጥ በኩል ገብቼ ባካችሁን ምንም አይነት ነገር በፌስቡካችሁ እንዳትጽፉ፣ ከሰሞኑ ከነበረው የአርቲስቱ ንግግር አኳያ ብዙ ሰዎች ቅያሜ ስለነበራቸው አንዳንድ ሰው ካለማሰብ ብዙ ነገር ሊል ይችላል በሚል ፈርቼ በአንዳንድ በ Messenger group ውስጥ ገብቼ ተማጽኜ ነበረ። እኔም በፌስቡክ page ላይ እግዚአብሔር እውነት አታድርገው ብዬ ሁሉ አልቅሻለሁ፣ ጸልያለሁ። በጣም ነው የደነገጥኩትና በሰዓቱ ለማወራቸው ሰዎች ብዙ አልገባቸውም ነበረ ምን ያህል አደገኛ እንደሆነ ይሄ ጉዳይ፣ የአርቲስት ሀጫሉ መገደል ከክልል ውጭ ላለው የአማራ ህዝብ።
ከዛም እንደፈራሁት አልቀረም። በሁለተኛው ቀን ብዙ አማሮች እንደተጨፈጨፉ እንደታረዱ፣ እንደውም ከመቼውም ጊዜ በባሰ ከ86ቱ ከተባሉት ተገደሉ ከተባሉት ህዝቦቻችን ወይም አማሮች በላይ ግፉ የከበደ በቆማቸው በዚህ ላርከፍክፈው የማቃጠል ሻሸመኔ ላይ የተለመደው አይነት ግድያ፣ ሰዎችን ዘቅዝቆ በመስቀል ከፍተኛ የሆነ ግፍ እንደተፈጸመ ነው የሰማነው። እንደውም ልጁም በአክቲቪዝሙ ዙሪያ የሚሰራ ልጅ ነው፣ ቤተሰቦቹ ናቸው። ግን ለህዝብ ይፋ ማድረግ ስላልፈለገ ውጦት ጸጥ ብሏል። ምክንያቱም ጸጸት ውስጥ ገብቷል። ምናልባት ቤተሰቦቼ ለዚህ አደጋ የዳረኳቸው እኔ በማደርገው የአማራ ህዝብን ድምጽ ለመሆን በማደርገው እንቅስቃሴ ሊሆን ይችላል በሚል ደንግጦ ነው ያለው በአሁኑ ሰዓት። ይሄንን እንደሰማሁኝ ወጥቼ በፌስቡክ page ላይ አማራ ህዝብ እየተጨፈጨፈ ነው ብዬ በማወራበት ሰዓት ብዙዎቹ ሊያምኑኝ አልቻሉም። ከየትስ አመጣሽው በሚል ሁሉ aggressive ነው ሁሉ የተናገሩኝ ሰዎች ነበሩ። ግን ከተወሰነ ሰዓት በኋላ ቢቢሲ ዘገበው ማለት ነውና ምንም ይሁን ምንም በግራም በቀኝም የመጀመሪያው እኔ የተረዳሁት ነገር ሀጫሉ ለምንም ይሁን ለምን ይቅረብ፣ ግን የሱ ግድያ ለአማራ ህዝብ ከፍተኛ የሆነ ጥፋት ሊሆን እንደሚችል የተረዳሁት ነገር እውን ሆኖ አግኝቼዋለሁ ማለት ነው። ይሄ ነው የተፈጠረው ነገር።
በጣም ጥሩ። በመሰረቱ ግን እንደው ትንሽ ለማብራራት ያህል ካንቺ ተጨማሪ ጥያቄ ለማቅረብ ነው። ሃጫሉ ከ OLF ጋር ከነ ዶክተር አብይ መስመር ጋር በኦሮሞ ጉዳይ ላይ በአዲስ አበባ ፊንፊኔ በሚል ማቀንቀን በመሳሰሉ ልዩነት ነበራቸው ለማለት ይቻላል። እሱ ለሌላ በሚኒሊክም ዙሪያ የሚደረገው ማቀንቀን ወይንም ቅስቀሳዎች ሁሉ ከጸረ አማራነት ጋር የተያዙ ናቸውና በምንም አይነት መልክ ይቅረብ፣ በዘፈንም በምንም ያቅርቡት ሁሉም አንድ አይሆኑም። አንድ በውስጣቸው ያለው አስተሳሰባቸው አንዱ በፍጥነት ተራምዶ የኦሮሞን የበላይነት ለማንገስ ይፈልጋል፣ አንዱ ደግሞ እያዘገመ እየዋጠ እየጨፈለቀ ለመጨፍለቅ ይፈልግ ይሆናልና ከእርምጃቸው አካሄዳቸው በስተቀር ሁላቸውም በአንድ ሳጥን ውስጥ መክተት አንችልም
ትክክል ነው።
እና በመሆኑም ሃጫሉ ማነው ዘፋኙ ያለው ቅራኔ በአማራውን በመሳደብ አንገቱ እንዲደፋ በማድረግ ዘፈን ደግሞ የታወቀ ነው። በግጥም በቅስቀሳ በኦሮሞኛ በሚዘፍንበት ጊዜ ለኦሮሞ ወጣት ይሄ ወያኔ ለኮተኮተው በደዌ ላደገው እንትን ትውልድ ደንበኛ ምግብ እየሆነ ነው ያደገው የመጣው። አሁን በለንደንም እንደምታየው የተፈጸመው ነገር ስታይ የነሱ የስራ ውጤቶች ናቸው። ኤምባሲ ውስጥ ሄደው ወይንም መንግስት የገነባውን የንጉሱን የኃይለ ሥላሴን ሐውልት እስከዛ ጊዜ ደረጃ ድረስ ለዛ ለኢትዮጵያ አንድነት እንኳን ያን ነገር ያን ያህል የሚጠቅም ሆኖ አይደለም፣ ግን የቱን ያህል ትውልዱ እንደተበከለ ያህል ነውና ሃጫሉን የማየው ከዚሁ ከነ አብይና ከነ ኦነግ ከነ ነገድ ማን ነው ልዩ ልዩ የሆኑ ኃይሎች ካሉት የኦሮሞ እንቅስቃሴ ጋር አንድ ሰምና ወርቅ ነው የሚሰሩ ነው የሚመስለኝ። እና እንዲህ አይነት ነገሮች ላይ አማራው ማዘን አለበት።
ያው ሰው ይሙት አይባልም። ማንም በሞት በሚሞት ሰው specially አማራ ስትሆን ታውቀዋለህ ስሜቱን። እኛ የማንንም ጉዳት የምንመኝ ማህበረሰቦች አይደለንም። ወይም እንግደል እንቁረጥ ብለን ግደሉ ቁረጡ ብለን የምናዝም የምንተገብርም ሰዎች አይደለንም። አማራ በመሰረቱ በዚህ ባህሪው የተለየ ህዝብ ነው። በደረሰበት መከራና ስቃይ ዛሬ ራሱን በሎ ምንድነው ራሱን መጠበቅ አቅቶት አይደለም፣ ግን ያ ነገር ውስጣችን የለም፣ የገዳይ መንፈስ የለንም እና ይመስለኛል ህዝቡ ትልቁ ችግር እሱ ነው። አሁንም የሀጫሉ ሞት እንደ ሰው መሞቱ ያሳዝናል እንደ አንድ አርቲስት። ከዛ ውጪ በወሎ ዙሪያ ራሱ የሆነ ጊዜ ሲናገር የሰማሁት አንድ ነገር ነበረ። ወሎ የኦሮሞ ህዝብ የኦሮሞ ክልል እንደሆነች ወይም በኦሮሚያ በወሎ ውስጥ ያሉ የክልል ዞን የተሰጣቸው ኦሮሞዎች መንግስት አስፈላጊውን ጥበቃ እንዲያደርግላቸውና መብታቸው እንዲከበር በሚል ሲናገር የሰማሁት ነገር ነበረ። በጣም እንደውም እኔ የሆነ ጊዜ ያናደደኝ ማለት ነው። ከዛ ውጪ በሙዚቃም ቢሆንም በማንኛውም መልኩ እኔ ያየሁት የኦሮሞን የበላይነት ሲያቀነቅን ወይም ለኦሮሞ ሲታገል እንጂ ሁሉም ብዙዎች አሉ እኮ ኢትዮጵያ እንድትገነጠል የማይፈልጉ ኦሮሞዎች አሉ፣ ግን የኦሮሞን የበላይነት የሚያንጸባርቁ እኔ ከዛ ውስጥ በመድበው ሰው ነው። ምናልባት የኢትዮጵያን አለመገነጣጠል ወይም ኢትዮጵያዊነቱ ውስጡ ሊኖር ይችላል፣ ግን የኦሮሞ የበላይነትን የሚያስተጋባ አርቲስት ነበረ። ይሄ ምንም ጥያቄና መልስ የለውም። ይሄ ነው የነበረው ነገር።
አይ ጥሩ። እሺ፣ በዚህ ጉዳይ ላይ አማራው የተበታተነ አስተሳሰብ ስላለው አማራው እንደ አማራ ሆኖ ቆሞ ማሰብ ይኖርበታል ባይ ነኝ። በመሰረቱ ሀገራችንም ደግሞ እንዳልሽው ተጠብቃ ማንነቷም ይኖር አንድነቷን ጠብቃ ትኑር ከተባለ እርግጥ የአማራው ሆደ ሰፊነት ወሳኝ ነው። አሁንም በሚታየው ሁኔታ እንደተባለው አማራው መግደልን በቁጭት ተነሳስቶ የሰውን ዘር ለማጥፋት ሃይማኖቱም አይፈቅድለትም፣ አስተዳደጉም ስነ ልቦናውም አይደለምና በዚህ ጉዳይ ላይ ልክ ነሽ ያቀረብሽው እንትን አስተያየትና ግን አማራውን ጥፋ የታባክ ሀገር አይደለም ውጣ ከዚህ መጤው እንግዳ እንደ ባለቤቱ ነው ሲያሳሳድድሽ የራስሽ ህልውናም ለአንድ ኦሮሞ መገደል 1000 አማራ የምትገብሪ ከሆነ የምንገብር ከሆነ በጣም አሳሳቢ ነው። ይሄ የኛ አዘኔታ ከትግሉ የሚያገለንና ማን ህልውናችንም በምን አደጋ ላይ እንዳለ እንዳንገነዘብ እንዳያደርገን ነው ለማሳሰብ ያህል ነው። ያልሽው እውነት ነው። መጨረሻም ላይ የሰጠሽው አስተያየት። እስቲ ወደ ሌላው ደግሞ ጥያቄ ልውሰድሽና አገዛዙ አንድ ሀገር ውስጥ አንድ ሰላማዊ ነገር ብጥብጥ ሰላማዊ ነገሮች ጠፍተው አለመግባባት ከተፈጠረ መንግስት የመጀመሪያ ማድረግ ያለበት ማረጋጋት ነው። ማረጋጋት ማለት ተጣርቶ ሳይታወቅ ገዳዩ ማን እንደሆነ ሳይታወቅ አሁንም እንዳልሽው ነፍስ ይማር በባህላችን በታሪካችን ይሄን ነው የምናውቀውና ይሄ ነገር ሳይታወቅ አገዛዙ የኦሮሞ ፖሊስ ኮሚሽነር ወጥቶ አብን እና እነ እስክንድር አሉበት ብሎ ነው መግለጫ የሰጠው። ይሄን እንግዲህ እግዚአብሔር ያሳይ። እንግዲህ እንዲህ አይነት ነገር የኢንተርሃሞይ እንትን ጥሪ ነው ያደረገው ሰውየው አማራዎች ናቸው የገደሉት የሚለውን ነገር ለማስተጋባት በችኮላ ነው ወጥተው የተናገሩት። ዛሬ ያንን ያደረግነው ስህተት ነው ብሎ አልተናገሩም። እና ይሄ ነገር ከቅንብር ያለው ነገር እና ማንኛውም ጥቃት ወደ ኦሮሞ የሚባል የሚታወቅ የኦሮሞን የበላይነት የሚያስተጋቡ ግለሰቦች የሚገደሉ ነው ከተገኘ ገዳው አማራ ነው የሚለውን ቅርጽ ለመስጠት ይሄ አገዛዝ ምን ጊዜም ዝግጁ መሆኑን ነው የሚያሳየው። እና ይሄ በጣም አስደንጋጭ አይመስልሽም? አንድ አገዛዝ ተነስቶ ከኃላፊነት ውጭ የሆነ እነዚህ ድርጅቶች ናቸው።
በጣም ነው የሚያስደነግጠው። በጣም የአማራ ሕዝብ ምን ያህል አደጋ ላይ እንዳለ የሚያሳይ ነገር ነው የተፈጸመው። ከመጀመሪያ እኔ አሁንም በአማራ ሕዝብ ላይ የደረሰው ጭፍጨፋ ሌሎችም ብሔሮች እንደተጨፈጨፉ እናውቃለን። ያው ዋናው ግን ነጥቡ አላማው የአማራን ሕዝብ የማጥፋት ስለሆነ በአጠቃላይ አማራ ብለን እንወስደዋለን እና እንዲህ አይነት ነገር በሚፈጠርበት ሰዓት የመጀመሪያው ሀጫሉ አርቲስት ሀጫሉ ተገደለ ሲባል ጠቅላይ ሚኒስትሩም ሆነ የአማራ ሕዝብ መሪ ነን ብለው ቤተ መንግስት የተቀመጡ አሻንጉሊቶች ማድረግ የነበረባቸው ለ30 ዙር ለ33ኛ ዙር የሰለጠነ ልዩ ኃይል ኦሮሚያ ላይ ያለው ሀገር ለመጠበቅ ከሆነ ማድረግ የነበረባቸው ኢንተርኔት ወዲያው በመዝጋት ኦኤምኤን ወይም ሌላ የኦሮሞ አክቲቪስቶችም ሆነ የኦሮሞ ሚዲያዎች ይሄንን ቅስቀሳ ሳያደርጉ ግድያውን ተጠቅመው ሌላ ወንጀል ሳይፈጸም፣ ምክንያቱም እንኳን እነሱ አመራር ላይ የተቀመጡት ሰዎች ቀርቶ እኔ ምንም ያልሆንኩ እንኳ ሴት በሰዓቱ በአርቲስት ሀጫሉ ግድያ ሊከሰት ሊፈጠር የሚችለውን ነገር ስለተረዳሁ ነው የደነገጥኩት። እና እነሱ ወዲያው ኢንተርኔት በመዝጋት በኦሮሚያ ክልል ያለውን አካባቢ ያሰለጠነውን ሁሉ ልዩ ኃይል በመበተን የሰውን ህይወት የህዝብን ህይወት መታደግ ነበረባቸው። ተጠያቂዎቹ እነሱ ናቸው ለዚህ ሁሉ ጭፍጨፋና ለዚህ ሁሉ ግድያ። የመጀመሪያው ነገር አዲስ አበባ ያ ሁሉ ቄሮ ገብቶ ከባድ ረብሻ ብዙ ቤተክርስቲያኖች ሊቃጠሉ ነበር። እመጣበታለሁ፣ ያንን ወደኋላ እመለስበታለሁ። በዚህ ጉዳይ ላይ ሊያደርጉ ሲሉ የተከላከለው ህዝቡ ራሱ ነው። ያ ከመሆኑ በፊት ግን ሀጫሉ እንዳንድ ሰው ሞቷል። ከድፍን ኦሮሚያ ወጣቱ ተጉዞ ያ ሁሉ ሺህ ወጣት ወደ አዲስ አበባ መምጣት አልነበረበትም። አንደኛ ልጁ የአምቦ ልጅ ነው። አስክሬኑ ወደ አምቦ እንደሚሄድ ይታወቃል። ወጣቱ አስፈላጊ ከሆነ አምቦ ላይ ነበር መሄድ የነበረበት። ያ ሲሆን መንገድ ዘግቶ ሊፈጠር የሚችለውን ችግር የሚኒሊክን ሐውልት ማፍረስ እንደሚፈልጉ የታወቀ ነው። ይሄ ሁሉ ነገር ነው እኔ ያልገባኝ ነገር ወይም መንግስት ምን እንደሚፈልጉ የኦሮሞ ጽንፈኞች አልገባውም ማለት ነው። መንገድ ዘግቶ ማስቆም ይችል ነበረ። በሁለተኛ ከዛ ቀጥሎ የተረዳሁት በሁለተኛ ደረጃ ምንድነው እንዳልከው በአብንና በእስክንድር ነጋ ላይ የተወሰደው አካሄድ በጣም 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 የሚያሳዝን ነው። አንደኛ እስክንድር ነጋ ምናልባት አዲስ አበባ ላይ የተዘዋወሩ ራሳችሁን ጠብቁ፣ ራሳችሁን ተከላከሉ ብሎ ከሆነ እሱ ጀግና ነው፣ ጀግና ነው። ምክንያቱም እንዳትሞት እንዳትጨፈጨፍ ብሎ ህዝቡን ራሱን እንዲጠብቅ አደራጅቶ ከሆነ እስክንድር ጀግና ነው፣ መሸለም ነው ያለበት እንኳን ሊታሰር ቀርቶ። ምክንያቱም በብዙ ሚሊዮን ሊጠፋ የሚችለውን ህይወት አትርፏልና ደግሞ አትርፏል። እሱ personally ያንን አያድርግ እኔ አላየውም አልሰማውም እሱ እንደዛ አይነት ነገር ማድረጉም። ነገር ግን ወጣቱ በመጠራራት ብዙ ቤተክርስቲያኖች ሊቃጠሉ የነበሩ ቤተክርስቲያኖችን እናቶች ዘነዘና ይዘው የቡና ያላቸውን ቢላዋና ቆንጨራ ይዘው ነው ብዙ አዲስ አበባ ላይ ብዙ ቤተክርስቲያን ሳይቃጠሉ የተረፉት። እሱ በ evidence ከብዙ አካባቢ የሚኖሩ ማህበረሰቦች ይሄንን ነገር ነግረውናል። አሁን አንድ ያለን ሌላው ምንድነው ያው እስክንድር እንዳንድ አማራ ስለሚቆጠር ነው ይሄ ሁሉ ተጽዕኖ ያለበት። ሁለተኛው አብን እንደ አንድ የአማራ ድርጅት በአሁኑ ሰዓት በተማረ አካሄድ በሰለጠነ መንገድ እየሄደ እንዲያውም የአብይን አገዛዝ በመደገፍ ችግር ሳይፈጥር መንጋ ሳይፈጥር ስበር አቃጥል ሳይል በሰለጠነ ፖለቲካ ከመንግስት ጎን ለጎን ሄዶ በምንድነው መንግስትን በማይጎዳ መልኩ በሰላማዊ መልኩ የሰለጠነ ፖለቲካ እያካሄደ ያለ ድርጅት ነው። ነገር ግን ለስልጣን ጥማቸው በተለይ የአማራን ህዝብ ባሪያ የማድረግ፣ ምክንያቱም በአማራ ክልል በአሁኑ ሰዓት ምርጫ ተደርጎ አብን አሸናፊ ሆኖ የአማራን ክልል አብን መምራት ከጀመረ ምናልባት እንደሚፈልጉት ታዛዥ ሆኖ የአማራን ደም እየጠጡ መኖር ላይ የማይችሉበት ደረጃ ሊደርሱ ስለሚችሉ በምንም አጋጣሚ አብን የአማራን ህዝብ እንዲመራ ወይም በአማራ ክልል ላይ ስልጣን እንዲኖረው ስለማይፈልጉ አጋጣሚውን ተጠቅመው አብንን የማጥፋት አካሄድ ነው እየሄዱ ያሉት። በጣም ያሳዝናል። ነገር ግን አማራ ምንድነው አባይ ሚዲያ ላይ ዶክተር ነው ፕሮፌሰር በለጠ ሞላ interview ተደርጎ ከመንግስት ትላልቅ ባለስልጣኖች ጋር ተነጋግረው ይቅርታም እንዲጠይቁ ጉዳዩም ስህተት እንደሆነ እንዳስረዳቸው ተናግሮ ሰምቻለሁ። ግን ከመጀመሪያ ግን የተሄደበት እርምጃ በአጠቃላይ አጋጣሚውን ተጠቅመው የአማራ የሆነ የአማራን ህዝብና የአማራ የሆነ ድርጅትን ሁሉ የማጥፋት አካሄድ ነው የሄዱት። ይሄ ነው።
ልክ ነው። ይሄ ነው መልእክቱ፣ ይሄ ነበረ ዋናው። አገዛዙም የወሰደው አቋም ይቅርታ በመግለጫ ወጥቶ በጥድፊያ ህዝብን ማረጋጋት፣ ህዝብ እንትን እንዳይል ምርመራ እያደረግን ነው። ሌላው ቀርቶ እኮ አገዛዙ ይሄን ነገር እንዲፈጸም ሲያደርግ ምንድን ነው ያደረገው? የሰዓት እላፊ አለ፣ ኮሮና ጉዳይ አለ። ያ ሁሉ ሺህ ሰው ከገጠር ከተባለው አካባቢ ተነስቶ ሲሄድ አገዛዙ ምንም ያደረገው ነገር የለም። ፖሊስ ለማስቆም የሞከረው ነገር የለም። እና እንዳልኩ የህዝቡ መከላከልና በቅርብ ታስታውሽ እንደው አላውቅም ወይም ተከታትለሽ እንደሆነ አንድ ቤተክርስቲያን የዓመት ንግስ ለማድረግ የተሰባሰበውን ምዕመናን እየገፈተሩ ነው ያስወጡት። ምክንያቱም የኮሮና ጉዳይ ነው በሚል ሰውን አስወጡት። አሁን ግን ሰው ለመግደል የመጣ እንትን አጣናና እንትን ቆራርጦ እንትን የመጣውን ማንም የተከላከለው ቁም ያለው የለም። እና ይሄ አገዛዙ ይሄንን ነገር የሚፈልገው ነበር ብሎ ለማለትና ታሪክ ነው ይሄ። በእውነቱ የአብይ አገዛዝ ደንበኛ ፋሽስታ የሆነ ውስጡ ቢፈተሽ ከዚህ ከፋሽስታ የሆነ ምግባሩ ነፃ የሚያደርገው ነገር ያለ አይመስለኝም። እስቲ በዚሁ ዙሪያ ላይ አንድ ደግሞ ነገር ልጨምርና በዚህ በሚዲያውን በሚመለከት ህዝቡ እውነተኛውን መረጃ እስካሁን አልተሰጠውም። ወደ እነ አሁን ሰሞኑን በሚወራው ምንድነው እነ ወሃዋትና ሸኔዎች ናቸው እንደዚህ አሉበት የሚል እንትን መግለጫ ሰጥቷል። ይሄም እንግዲህ ግን ይሄንን መግለጫ ሲሰጥ ክሱ የከሰሷቸው ሊከሷቸው የፈለጓቸው ቡድኖች እና እነ እስክንድርን የከሰሱበት እንትን አንድ እስክንድርን ህዝብ ማነሳሳት የሚል ነው። እነ ጀዋር ግን ህዝብ ማነሳሳት አይደለም የተከሰሱት።
ሁለቱን በምታይበት ጊዜ እና አብይ አሁን ነገ ከነ ጀዋር ጋር በሬ ማርድ ይሆን በገዳ ምስራት በሚለው እነሱ በሚቀባቡት የወራሪ እንትን ባህል በሱ ለመታረቅ ፍላጎት ያላቸው ያስመስላል። እና ለመሸፋፈን ሲሉ የ86ቶቹንም እንደገና ግድያ አሁን ከአመት በኋላ እንደገና ስበብ ፈልገው ሊጨምሩ ይፈልጋል። እና ይሄ ሁሉ ጨዋታ የሁሉ እንትን በውስጣቸው ያለው ቅራኔ ነው። በውስጣቸው ያለው ያልተፈታ የዘረኝነት እንትን ልክፍታቸው ራሳቸውም ያባላቸው ነው። እና በእውነት ይሄን ነገር ለፍርድ ያቀርባሉ ብለሽ ትገምቻለሽ? ይሄን እነዚህን የሰሩትን ወንጀለኞች ከህዝቡም ከገጠር መጥቶ ይሄን ወረራ እንዲያካሄድና ህዝብ ላይ ስጋት ለመፍጠር የፈለጉትን ይዘው የማሰር ፍላጎት አላቸውና አብይ ብለሽ ታምኛለሽ?
ካልታዘልኩ አላምንም ብላለች ሙሽራዋና እኔ አይመስለኝም። በራሴ አሁን መንገድ ላይ ነበርኩና ከሆነ ሰው ጋር ስለዚህ ጉዳይ ነበር እየተነጋገርኩ የነበረው። ምክንያቱም በአንድ ቦታ ላይ እውነት ይሁን ውሸት አላውቅም፣ ልደቱና ኢንጂነር ይልቃል ወደ እስር እንደገቡ የዜና ወጥቷል። ምን አይነት እውነት ነው የሚለውን አላውቅም። So አሁን ይሄ ሁሉ ነገር እየተደረገበት ያለው ነገር የፖለቲካ በኢትዮጵያ ላይ የፖለቲካ አጀንዳ የሚያንቀሳቅሱ ሰዎችን ሁሉ አስሮ ነገሩን ለማርገብ አስሬ ነበር ከዛ ፈታሁ ብሎ እንዳለ አብሮ ለመፍታትና ለማመሳሰል ይመስላል። በግሌ ግን ማንንም አይጎዳም ያንን ቢያደርግ። እንደ አንድ መሪ ዶክተር አብይ በአሁኑ ሰዓት እውነት ኢትዮጵያን አድናለሁ ብሎ ከተነሳ አንድ ውሳኔ ከመወሰኑ በፊት ሶስት ጊዜ ማሰብ ያለበት ሰዓት አሁን ነው። ሶስት ጊዜ ነው ማሰብ ያለበት። ምክንያቱም ከዚህ በኋላ በጥንቃቄ ውሳኔ ካልወሰነ ህዝብ ያው እርስ በርስ የሚጫርሰውም ተጫርሶ የሚሆነው ነገር ይሆናል እግዚአብሔር የፈቀደው። ግን እንደ ታሪክ ግን መጥፎ ነገር የሚያስመዘግብ መሪ ሆኖ ነው የሚቀረው። ምክንያቱም በጣም ከባድ ነው፣ ሊናቅም ይችላል ይሄ። ምክንያቱም እነሱ የሀጫሉን ሬሳ ይዘው በኦኤምኤን የበዓል ማዕከል እሱ ኦዲፒ ባልሳሳት የኦዲፒ የባህል ማዕከል አካባቢ ይዘው ሲሄዱ እዛ ይጠብቅ የነበረ አንድ ሰው ህይወቱ ጠፍቷል። Already ያን ቀን ራሱ እነሱ ህይወት አጥፍተዋል። በህይወት ተጠያቂዎች ናቸው። ሌላው ቢቀር፣ ሌላው ይሄ ሁሉ ነገር ቢቀር ማለት ነው። ሌላው ቢቀር እንደ ወንጀል፣ ሌላው ማን ነው ይሄንን የፖለቲካ ይሄንን ሴራ የሰራው? ህወሓት፣ ኦነጋውያን ለሚባለው ነገር እንደ እውነቱ ይሄ ነው በዚህ ዘመን ይሄ ነው ብሎ ለማለት በጣም ይከብዳል። ብዙ ምንጮች አሉ፣ ብዙ ነገሮች አሉ የሚታዩ፣ ግን እንደዚህ ነው ብሎ ለመደምደም ግን እንደ ሰው እኔ ያቅተኛል። ግን ሁሌም ማላምናት ግን ህወሓት ነች ለኔ ሁሌም። ምክንያቱም እነሱ በአሁኑ ሰዓት ካላቸው ቁጭት እንደተናገሩትም አዲስ አበባ ላይ ጀምረን አሁን አዲስ አበባ ላይ እንጨርሰዋለን አለ የተባለው የጌታቸው አሰፋ መፈክር አሁንም ዛሬም አንዳንድ ነገሮች እየወጡ ነው ያሉት። ያለው ነገር ስላልተሳካላቸው ከፍተኛ የሆነ ችግር ለመፍጠር እየተዘጋጁ ነው እየተባለ ነው ያለው። ለምን ይሄ ምናልባት ዶክተር አብይ ከጠነከረ አሁን ይሄ የመጨረሻ እድላቸው ሊሆን ይችላል ብዬ አስባለሁ። እሱም ጨዋታው ውስጥ ከሌለበት ማለት ነው። እና ከባድ ነው። ከሰኔ 15ቱ ግድያ በእኛ የአማራ አመራሮች ላይ ከተፈጸመው የሰኔ 15ቱ ግድያ በኋላ ገዳይና ተገዳይ ተብሎ በፍላጎት የሚለጠፍ እንጂ ትክክለኛ ገዳይና አስገዳይ ወይም ገዳይና ተገዳይ ተብሎ የሚነገርባት ሀገር አይደለችም ኢትዮጵያ ለኔ ማለት ነው። እንደዛ ነው ማስበው።
ውስብስብ ያለ ነገር ነው በመሰረቱ። እርግጥ አገሪቷ ገደል አፋፍ ላይ ነው የቆመችው። ይህንን እንግዲህ እግዚአብሔር ምሕረቱን አምጥቶ መሪዎቹም እንዳልሽው ልቦናቸውን ከፍ እንትን አይምሯቸውን እንደው ሰፋ አድርገው አይተው ወዴት እየወሰናት ይችን ሀገር፣ ምን እየተከሰተ ነው፣ የህዝብ መሞት እና እልቂት፣ በሽታው አለ፣ ረሃብ አለ፣ ድህነቱ፣ ሁሉ ነገሮች ኢትዮጵያን ተጭኖ የያዛት ብዙ ጣጣዎች አሉና እነሱ ቅድሚያ ለመስጠት የግድ አብን አማን ነው አብይ ማለት ይቅርታ ሲፈልግ ወደ ዘረኞች እያዘነበለ አንድ እግሩን ሲፈልግ ወደ ኢትዮጵያነት እየቀበጣጠረ ሊኖር አይችልም። ለኢትዮጵያ 28 ዓመት ውስጥ አገዛዝ ውስጥ ተቀምጦ በነበረበት ዘመን ውስጥ ሁሉ ያያቸው ጉድለቶች አሉ።
ዘረኝነት ምን ያህል አገሪቷን ጉዳት ላይ እንደጣላትና ህወሓትን ይታገላል አብይ ብዬ እንኳን ለማለት ያስቸግረኛል። እስከ ዛሬ ድረስ የህወሓት ሚዲያም በአዲስ አበባም ሲደመጥ ቆይቷል። ዛሬ ነው መሰለኝ አግዷል ነው የሚባለው። ከዚሁ ከሚዲያው ጋር ሳያያዝ ነገር ላንሳና የአስራትን ሚዲያ መዘጋቱን እና ኦኤምኤን እንኳን ቀደም ሲል ነው የተዘጋ ይመስለኛል። እነሱን ዘግቷል ነው የሚባለው። እና ኢትዮጵያዊነትን የሚያራምዱ፣ ለአንድነት፣ ለሁላችንም አብሮነት የሚናገሩና የሚሰብኩ የሚሆን የሚያስተምሩ የሚታደኑባት ሀገር ከሆነች አብይ እንዴት ነው ኢትዮጵያን አሁን ሰው እንደሚለው ምርጫ የለንም፣ ከሱ በስተቀር ሌላ ምርጫ የለንም የሚለው አባባል አለ። ይህን ትጋሪዋለሽ? አንድ ሰው ጥፋቱን ከፈጸመ በኋላ፣ እዚህ ደረጃ ካደረሰን በኋላ አሁንም ቢሆን እሱ ካልሆነ በስተቀር አገሪቷ የበለጠ ትጠፋለች የሚል ነገር አለ። ግን ሌላም አማራጭ አለ ይመስለኛል ኢትዮጵያ ትዳን ከተባለ። ምን አስተያየት አለሽ በዚህ ዙሪያ?
እሱ ከመምጣቱ በፊት፣ ዶክተር አብይ ከመምጣቱ በፊት መቼም እሱ መጥቶ ያድነናል ብለን የጠበቀ መሪ አይደለም። በአጋጣሚ እንግዲህ በምንም በምንም ይሁን ስልጣን ላይ ወጥቷል። መጀመሪያ ላይ ሲመጣ የፍቅር ስብከቱ ሰውን ሁሉ ያማልል ነበር። ሁሉም በፍቅሩ ወድቆ ነበረ። በሂደት ነገሮች ብዙ እየተበላሹ ሄዱ። Specially በአማራ ሕዝብ ላይ ከፍተኛ የሆነ ችግር ተፈጠረ። ያ ሁሌም ማንም መጣ ማንም ሄደ፣ በአማራ ሕዝብ ላይ ግን ምንም አይነት ለውጥ ሳይመጣ በባርነት ህዝባችን እንዲቀጥል ነው ሲደረግ የነበረው። በግሌ ለምን አይሆንም? ሌላ ሰው ስልጣኑን ይዞ ሊሰራ አይችልም፣ እሱ ብቻ ነው ሊያሻግረን የሚባለው ነገር እኔ አይገባኝም። ምክንያቱም እሱ ሲመጣ አልጠበቅነውም። እሱ መጥቶ ያሻግረናል ብለን የጠበቅነው መሪ አይደለም። መጣ፣ ስልጣን ያዘ። ከዛም በንግግርም በምንም ህዝቡን አሳመነ። ያው እስከዛሬ ድረስ እንግዲህ ህዝብ እየሞተ ነው ያለው እና እኔ እንትን አይለኝም። ግን ምንድነው እሱን በብዙ መልኩ የሚወደድበት ወይም ደጋፊዎች አሉት። አንደኛው ከሁለት የተወለዱ ማህበረሰቦች ኢትዮጵያ እንዳትፈርስ የሚፈልጉ ካላቸው ፍራቻና ካላቸው ጭንቀት እሱም ያው ከሁለት የተወለደ ነው ስለሚባል ያምኑታል። ሁለተኛ ደግሞ በጣም በሰፊው እኔንም ሲቃወሙኝ የማያቸው በጣም በሰፊው የሚደግፉት የፕሮቴስታንት church ተከታዮች ናቸው። በጣም ፕሮቴስታንቶቹ በጣም ደጋፊዎቹ ናቸው። ምንም በደል ቢሰራ አይናቸውን ጨፍነው ነው የሚደግፉት እሱን። በሶስተኛ ደረጃ እንግዲህ ኢትዮጵያ ኢትዮጵያ ስለሚል አማራም ሆነው ሆዳም አማሮች አሉ። የአማራ ሕዝብ ችግር በፍጹም የማይታያቸው፣ ኢትዮጵያ ከፈረሰች የአማራ ሕዝብ ታሪክ completely ሊጠፋ ይችላል ብለው የሚያስቡ፣ ግን ሕዝብ ከጠፋ ታሪክም አብሮ እንደሚጠፋ የማያውቁ፣ በታግለው ግን ታሪካቸውን ማቆየት ወይ ህዝባቸውን ማቆየት እየቻሉ ዝም ብለው እያዩ፣ በውጭ ሀገር እንግዲህ ብዙ ሚሊዮን አማራ ነው ያለው። ይኸው ዛሬም እያየን ነው። ይሄ ሁሉ ህዝብ ተገሎ፣ ይሄ ሁሉ ህዝብ፣ ይሄ ሁሉ መከራ ደርሶ ጅራፍ ራሱ ገርፎ ራሱ ይጮሃል ሆኖ ስንት ሰው የተገደለብን ጮኸን ሳንወጣ ሳንጮህ እነሱ የበላይ ሆነው ወጥተው ዛሬ ይሄው በዓለም ላይ እንኳ የአማራ መከራ እንዳይሰማ የበላይ ሆነው የራሳቸውን እያሰሙ ባሉበት ሰዓት ሻማ እንኳ ወጥተው ህዝቦች፣ ሰዎች አንዳንዶች የሚያበሩት ለአርቲስት ሀጫሉ ብቻ ሲሆን ስንትና ስንት የተጎተተ የታረደ ካለ መከራው ካለ ኃጢአቱ የተሰቃየው ለአማራ ግን አንድ ሻማ ብርቅ የሆነበት ዘመን የሚያናድድ፣ አንጀት የሚቆርጥ፣ ለመናገር የሚከብድ የደረስንበት ዘመን ነውና እኔ በግሌ ለምን እንደዛ ይባላል ማለት ለኔ አይገባኝም ያ ነገር። ያው ሰው እንደራሱ እያንዳንዱ ማህበረሰብ እንደራሱ አስተሳሰብ ነው። ያው እንዳልኩት በኢትዮጵያዊነት ኢትዮጵያ ኢትዮጵያ ስለሚል ኢትዮጵያ የምትፈርስ የሚመስላቸው የሚፈሩ እና ያው ተናገርኳቸው አቋም ያሉ ሰዎች ናቸው። እሱ ከሌለ ሀገሪቷ አትሻገርም ብለው የሚያስቡት።
አይ ጥሩ እንግዲህ እሱን አሁን ህዝቡን ከፋፍላ ያለው እና በእንጥልጥል የቆይ እንትን ያለው የእሱም ድጋፍ እንዲሁ በዚሁ በውዥንብር ላይ ያረፈው በዚህ ምክንያት ነው። ህዝቡ ለረጅም ዘመናት ባንዳን ሲያሾምና ሲያሿሽም የኖረ ህብረተሰብ ስለሆነ እውነተኛን ሰው ከ110 ሚሊዮን መርጦ ለማምጣት ወይንም አለ ብሎ ለማመን ተቸግሯል። እና ሁልጊዜ እንዳልሽው እኛ ኢትዮጵያዊው አማራው ግንባሩን ሰጥቶ ደሙን አፍስሶ ወያኔ ሲያባርር ከኢህአዴግ ሰው ይመጣል ሙሴ የሚባል ነገር ብሎ አስቦም አልሞም አያውቅም። እና ከኢህአዴግ መሪ ለማውጣት አልታገለም የአማራ ህዝብ። ግን ያው የአማራ ከሃዲ መሪዎች ስላሉ የብአዴን አሽከሮች እና ተላላኪዎች የሰው ፍጡርነት የሌላቸው አገሪቷን ለዚህ ደረጃ ማብቅተዋታል። አብረው አማራውን በተለይ በይበልጥ ለመከራ ዳርገውታል። እስቲ እንግዲህ ያላነሳሁት ነገር ካለ ምናልባት አንቺ በጣም በሰፊ በአክቲቪስትነት የምትሳተፊባቸው ብዙ ርዕሶች አሉ። ብዙ ትችት የምትሰጭባቸው ማብራሪያ የምትሰጭባቸው ጉዳዮች አሉ። ግን እንግዲህ ከሰሞኑ አንጻር ከተነሳን እነዚህ ናቸው አንኳር አንኳር ነገሮች። ምን አስነሳቱ ይሄን ሁኔታ? ያው የቆየው ቂም በቀልና የአማራ ጥላቻ አሁንም ቢሆን ስር ሰዶ እንዳለ ነው የሚያሳየው። በማንኛውም ጊዜ በማንም ወቅት አንዲት ነገር ኮሽ ከተባለች አማራው ዋጋ እንደሚከፍል እየነገሩን ያሳዩን ነው። ከዚህ ሌላ ውጭ ሌላ ለአማራው መልእክት የተነገረው ነገር የለም። ትገደላለህ ዝም ካላልክ፣ ስናፈናቅል ዝም ማለት አለብህ፣ እንዲህ ስናደርግ ዝም ማለት አለብህ፣ እኛ ነን የበላይ ብለው እንደተሾሙብን በግልጽ እያሳዩን ነው። እና ይህን ነገር አማራው እንግዲህ ግንዛቤ ወስዶ የሞራል እንትኑን አጠናክሮ ስነልቦናውንም የሚያስብበትን በአብይ ሳንባ መተንፈሱን አቁሞ የህልውናውን ጥያቄ ቅድሚያ መስጠት አለበት እላለሁ። እንግዲህ ለአንቺ እስቲ ዕድሉን ልስጥና ምናልባት እኔ ያላነሳኋቸው ነገሮች ካሉ በአንድ 5 ደቂቃ ውስጥ የምታጠቃልሉ ነገር ካለ እድሉን ልስጥሽና በጣም እናመሰግናለን ለሰጠሽው ማብራሪያ። ሴቶቻችን በተለይ በሚዲያ ውስጥ actively ማነው በቀልጣፋ በሆነና በነቃ ሁኔታ መሳተፋችሁ ደስ የሚያሰኝ ነው እና ካሁን ቀደም ተወያይተንበታል ባንቺ ሚና ዙሪያ ላይ። አሁንም እስቲ እንግዲህ ለወደፊቱ ያለሽን ሚና ከፍ አድርገሽ እንድትሰሪ እግዚአብሔር ይርዳሽ። ሁላችንም የሞራል ድጋፋችን እንሰጣለን። ያልተነሳ ነገር ካለ እስቲ ለአንቺ እድሉን ልስጥና በዚህ እንድንለያይ።
እሺ፣ ያው ያልተነሳ ነገር ሳይሆን እንደው መልእክት ነው እኔ ማስተላለፍ የምፈልገው። መልእክት ማስተላለፍ ለአማራ ህዝብ መልእክት ማስተላለፍ የምፈልገው ምንድነው? እኛ የአባቶቻችን ልጆች ነን ካልን፣ እውነት አባቶቻችን የሰጡን አደራ ካለ፣ አይናችን እያየ ያቆዩት ሀገር ያቆዩት ሀገር ስትፈርስ፣ አይናችን እያየ ወገናችን በአማራነቱ ሲታረድ፣ ከፍተኛ የሆነ ችግር ሲገጥመው አማራ ብለን መነሳታችንና ለህልውናችን መቆማችን ኢትዮጵያን መጥላታችን አይደለም። አማራ በባህሪው ማንንም ብሔር ብሔረሰብ የሚጠላ ህዝብ አይደለም። ከማንም ብሔር ብሔረሰብ ጋር ሳይመርጥ ተዋልዶ ተጋብቶ፣ እንደውም ከቅርብ ጊዜ ወዲህ በሰፊው ብሔር ሳይመርጥ የሚጋባም አብሮም የሚኖር አማራ ብቻ ነው የሚመስለኝ እንዳየሁት ከሆነ። በቅርብ ነው እኔ ብዙ ነገሮችን ማወቅ የጀመርኩት። ምክንያቱም ከተወሰነ አመት በኋላ አንድ ኦሮሞ አንድ አማራን ማግባት ካቆመ ቆይቷል። አንድ ትግሬ በተመሳሳይ፣ ሌላም ብሔር ጽንፈኞች ሆኑ ብሔሮችም አሉ። እርስ በርሳቸው ነው የሚጋቡት። አማራ ግን ከወደደ ካፈቀረ እውነት ከመሰለው ዛሬም ድረስ ሳይመርጥ ዘር ሳይቆጥር የሚያገባ ማህበረሰብ ነው። ያ እኛ ዛሬ ተነስተን አማራ አማራ ስንል ዘረኞች የሆን ለሚመስላችሁ ወይም ከሌላው ማህበረሰብ ለመለያየት ወይ ኢትዮጵያን ለማጥቃት ወይ ኢትዮጵያን ለማጥፋት የሚመስላችሁ አማሮች በራሳችሁ ህዝብና በራሳችሁ ህይወት ላይ እየቀለዳችሁ መሆኑን እንድታውቁ ነው መልእክት ማስተላለፍ የምፈልገው። ምክንያቱም ዛሬ በራችን አልተንኳኳም ብላችሁ፣ ዛሬ የኔ ቤተሰብ አልተነካም፣ ዛሬ እኔ ስራዬን አላጣሁም፣ መንበሬ ላይ ወንበሬ ላይ ነው ያለሁት ብላችሁ የምታስቡ በሂደት የዛሬ 10 አመት፣ የዛሬ 20 አመት፣ የዛሬ 30 አመት የአማራን ታሪክ ቆጥራችሁ በየአመቱ በየአመታቱ ምን እንደደረሰበት ምን እየሆነ እንዳለ፣ ዛሬ ደግሞ እንደ ከብት ሜዳ ላይ እየታረደ እንዳለ፣ ነገ ጠዋት እናንተም በር ላይ ስለሚደርስ ዛሬ የአባቶቻችን ልጆች ነን የምትሉ ሰዎች ወይ ኢትዮጵያን እንወዳለን የምትሉ ሰዎች የአማራን ህዝብም ሆነ የኢትዮጵያን ችግር መፍታት የምትችሉት በዝምታ አይደለም። ከዛም አልፎ እኛ ለዚህ ምስኪን ህዝብ እንጩህ ብለን ስንመጣ ሀገር ልናፈርስ የሚመስላችሁ ሰዎች ተሳስታችኋልና ወደ መንፈሳችሁ ወደ ማንነታችሁ ተመልሳችሁ ነገሮችን በትኩረት በመመልከት ከህዝባችሁ ጎን ትቆሙ ዘንድ ጥሪዬን አቀርባለሁኝ። ኢትዮጵያ ልትቆም የምትችለው ብሔር ብሔረሰቦች በእኩልነት ሲቆሙ፣ አንዱ ገዳይ አንዱ ተገዳይ ሳይሆን፣ አማራ በተተረከበት የውሸት ትርክት የዛሬው አማራ በማያውቀው ባልሰማው በውሸት ትርክት እየተገደለ እየተጨፈጨፈ ነው ያለው። ይሄንን እያያችሁ ዝም የምትሉ አማሮች ወይም አማራ ወዳጆች ቆማችሁ በጥሞና ታስቡ ዘንድ በእግዚአብሔር ስም ጠይቃችኋለሁ፣ ለምናችኋለሁ። የአማራ ህዝብ እርዳታ ይሻል። የአማራ ህዝብ እያለቀሰ ነው። የአማራ ህዝብ እየለመነ ነው። ለህዝባችሁ ተስፋ ሁኑት። ኢትዮጵያ መቆም የምትችለው ህዝባችሁ ሲከበር ነው። ካልሆነ አይናችሁ እያየ ህዝባችሁ ይጠፋል፣ ክልላችሁም ይጠፋል፣ እናንተም ትጠፋላችሁ። ይሄ ነው መልእክት ማስተላለፍ የምፈልገው።
አይ በጣም ጥሩ፣ በጣም ጥሩ። ቤተልሔም ዳኛቸው ዘውዴ እንደ አክቲቪስትነት የሰጠሽው የማሳረጊያ መልእክት በእውነቱ ሌላ የማክልበት ነገር የለም። ትክክል ነው። መልእክትሽ ሁልጊዜ ጥሪ መደመጥ ያለበት መልእክት ነው ለሚገባውና ሕሊና ላለው። እንግዲህ ይህንን ህዝብ አምላክ ይጠብቀው። ራሱን ለመጠበቅ ሲል ለህልውና ሲል ተጋድሎውን መቀጠል አለበት። እንግዲህ በዛሬው ዕለት በአማራ ድምጽ ሬዲዮ ቀርበሽ ላቀረብንልሽ ጥያቄዎች ተገቢውን መልሶችና ትምህርታዊ ማብራሪያዎችን ሰጥተሽናል። ለሰጠሽ ማብራሪያ በዝግጅት ክፍልና በአድማጮቻችን ስም ምስጋና እያቀረብኩ በዚሁ እንለያያለን። ሰላም ሁኚ።
እሺ፣ በጣም አመሰግናለሁ ስለጋበዛችሁኝ። መልካም ምሽት።
በጣም ጥሩ።
ስሰማ የወገን ስቃይ አመመኝ አመመኝ ስሰማ የወገን ስቃይ አመመኝ አመመኝ።
ይህ የአማራ ድምፅ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።